ወደ እስልምና እንዳንሄድ፣ አምላካችንን አላህ እንዳንቀበል ስትጋርጡብን የነበራችሁት።
አሽሀዱ
አላ
አላህ
ኢላሃ
አንድ አላህ ነው ጌታችን የኸለቀን ፈጣሪያችን።
ሽማግሌዎች እንደ ስዕል ፊትህ አስቀምጠህ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ እያልክ ዝቅ
አያላየች ጉዷ እሱን የወለደች፣ አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የልጅ።
አሰላሙ አለይኩም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? እንግዲህ ወንድማችን ሁሱን እንድታበረታቱ ፈልጋለሁ። ዛሬም ይኸው ይሄ ልጅ በጣም አንበሳ ነው። በ live ነው ብዙ ልጆችና ወደ ሃይማኖት መመለስ የያዘው እና በጣም እስቲ አንዳንዴ ወደ ዘረኝነትም ወደ ሃይማኖትም እንሄድ ብለን ነው። እንግዲህ ጠዋት በለቀኩት ቪዲዮ ብዙ ነገር ትታወሩ ነበር። እኔ አንድነትን እንድትፈጥሩና ትናንትና የተላለፈውን የአህመዲን ጀበልን ቪዲዮ ነበር የለቀኩላችሁ። ጀማል ምንድነው ጀማል ምንድነው እያላችሁ ታወራላችሁ። ችግር የለውም፣ እኔ ለሰው ወሬ ቦታ የለኝም። እና ወንድማችን ሁሱን እስቲ ተከታተሉ። ልጅቷ እንግዲህ ሻሃዳ ልትቀበል ነው። ሙሉ ቪዲዮ አለ፣ እስከ መጨረሻ ቪዲዮን ተከታተሉት። ትምህርታዊ የሆኑ ቪዲዮዎች አሉት። እዚህ ላይ ብዙ ነገሮችን ማወቅም መልመድም ትችላላችሁ። እንዳውም ከሙስሊሞችም ቢሆን ተማሩ።
እሺ፣ ፈልጋ ነው እንትን አስይዛት።
እሺ፣ ከአንቺ ጋር ነው ያለችው?
አዎ፣ እኔው ጋር ናት ያለችው።
እሺ፣ መርሀባ። የምለውን እየተከተልሽ በይ። እሺ።
እሺ።
አሽሀዱ
አሽሀዱ
አላ
አላህ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ አለይክ ማሻአላህ፣ አላሁ አክበር ተክቢር። አላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይም ምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት ከአላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁኝ። ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ማለት ነው። ይህ የአላህ ስብሓነሁ ወተዓላ ቃል ነው። ለእርሱ ቃል የገባሽበት ቀን ነው ዛሬ። አምላክ ያንተ ብቻ ነህ፣ ከአንተ በስተቀር ማንም አምላክ የለኝም፣ እንዲሁም ሙሐመድ የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁኝ ብለሽ ቃል ኪዳንሽን ለአላህ የሰጠሽበት ቃል ነው። ከዚህ በኋላ ሙስሊም ነሽ ማለት ነው። እሺ፣ ስምሽ ማን ነው?
ስሟ በነገራችን ላይ ሰዎቹ ያወጡላት ስለ ሻሃዳ አልያዘችም እንጂ ያው በራሷ ፍላጎት መስቀሏ ምናምን በጥሳለች። ግን ሻሃዳ አልያዘችም ነበረ። ሁሌ ትከታተልሃለች እና እኔም አብሬያት እንትን ስል ብዙ ጊዜ ታዳምጣለች እና ስሟ ዘይነብ ብለዋታል ሰዎቻችን ማለት ነው።
ማሻአላህ ዘይነብ ደስ ይላል። ሸዋር ትውሰድና ስለ ሶላት ምናምን በደንብ አስተምሪያት። ሶላትን ትስገድ ከዚህ በኋላ እሺ።
እሺ ኢንሻአላህ ዱዓ አድርጉላት።
አላህ ጽናት ይስጥሽ እህታችን። ወላሂ ወደ ብርሃን ወደ ተፈጠርክበት ሃይማኖት ነው የተመለስሽው። አላሁ ስብሓነሁ ወተዓላ ኢንሻአላህ ጀነት እንደሚወፍቅሽ ዱዓ እናደርግልሻለን። አላህ ጽናት ይስጥሽ፣ አይዞሽ። የሆነ ነገር በቃ ፈተናም ቢመጥብሽ ጽናት አለብሽ፣ መጽናት አለብሽ። ሁሌም መፈተን ግድ ነው፣ ግን ነቅ መበል የለብሽም እህታችን። ወላሂ በጣም ደስ ብሎኛል። አልሐምዱሊላህ እንኳን አላህ ወደ ቁን መንገድ መራሽ።
በነገራችን ላይ ትወዷለች እስልምናን። ያው እኔ ስሰግድም ስቀራም ብዙ ጊዜ ከስሬ አትጠፋም። ሁሴንን በጣም ነው የምትከታተልክ። ብዙ ጊዜ ቁርአኖች ምናምን ነው የምታዳምጠው በስልኳ እንኳን። አላህ እንግዲህ አግርቶላታል። ዱዓ አድርጉላት። የበለጠ ደግሞ አላህ እስከ መጨረሻው እንዲያዘልቃት ዱዓ አድርጉላት።
ኢንሻአላህ።
በተቻለች መጠን በነገራችን ላይ አንቺ ከጎኗ ብትሆኝ፣ ያው ከዚህ በኋላ የሚመጣው ፈተና ቀላል አይደለም። ከቤተሰብ፣ ከዘመድ አዝማድ፣ ጓደኛ፣ ያው እስልምናንም በማስተማርም በተለይ ከጎኗ ብትሆኝ ሰላት እንዴት መስገድ
ለአንድም ከሃዲ መልስ ላልሰጥ ራሴን አሳምኜ ነበር፣ ግን ወገናችን በስርዓት ስለጠየቀኝ ብቻ ልመልስልክ። ምን አለ? መቅዲ ባሪያ ነሽ እንደ እኔ ግን የእግዚአብሔር ልጅ ነኝ፣ መንግስቱን የምወርስ አባቴ የማይተወኝ እያለ ነው። መንግስት ስለመውረሱና ስላለመውረሱ ቀስ ብለን እናወራበታለን በኋላ ላይ ማለት ነው። መጽሐፍ ቅዱስን እንኳን አንብበህ ከሆነ ጌታ ሆይ ጌታ ሆይ ያለው ሁሉ መንግስት ሰማያትን አይወርስም ነው የሚለው። እስኪ ግን አሁን ስለ ባሪያነትና ልጅነት እናውራ ማለት ነው። አንተ ሶስት ሽማግሌዎች እንደ ስዕል ፊትህ አስቀምጠህ ለአብ ሰግዳለሁ፣ ለወልድ ሰግዳለሁ፣ ለመንፈስ ቅዱስ ሰግዳለሁ እያልክ ዝቅ የምትለው ልጅነትን ወይስ ባሪያነትን አስመልክተህ ነው? ይሄን የምልህ በምክንያት ነው። ምክንያቱም እኔ ለአባቴ አልሰግድም። ምክንያቱም አባቴ ከራሱ አንዳች ነገር እንደማያደርግልኝ ስለማውቅ ማለት ነው። ማድረግም የፈለገውን የሻውን መስራት የሚችለው እኔንም አባቴንም የፈጠረው አንድ አላህ ሱብሓነሁ ወተዓላ መሆኑን ስለማውቅ ለሱ ነው የምሰግደው፣ ለሱ ነው ዝቅ የምለው። ለዛም ነው ባሪያው ነኝ ያልኩት ማለት ነው ራሴን። ወገናችን አንድ ጥያቄ ስትናገር በዛ መልስ ራስህ መልስ ብለህ ለእኔ የምታቀርበው ነገር ድጋሚ ጥያቄ ይዞ ይመጣል። አረ ወዴት እየሄድን ነው? እስኪ እናስታውስ። እናንተ በነገራችን ላይ ለስግደት ከሆነ ማለት ነው even ለመርየም እንኳን ትሰግዳላችሁ። ምን ብላችሁ ነው ለመርየም የምትሰግዱ? ምንም አይደለም፣ በድንግልና ስለወለደች ነው። ግን በድንግልና የወለደችው ከራሷ ተአምር ነው እንዴ? አላህ ሱብሓነሁ ወተዓላ እኮ ስለፈቀደላት ነው ያለ ወንድ ዘር ኢየሱስን ወይም ኢሳ ዓለይሂ ሰላምን የወለደችው። ታዲያ ስግደቱ ምን አመጣው? ምን ተአምር ሰርታ ነው? አኪድ በድንግልና ወልዳለች። ነገር ግን ያም ደግሞ የአላህ ሱብሓነሁ ወተዓላ ፈቃዱና መሻው ነው። በአላህ ላይ አንተላለፍ ወገናችን፣ አናሻርክ። ስግደትም ሆነ ማንኛውም ነገር ለፈጣሪ ብቻ ነው።
አራራራ እንግዲህ ይሄውላችሁ እንግዲህ ወንድማችን ያመጣቸው እንደዚህ አይነት ትምህርቶችን ያስተላልፋሉ ማለት ነው። መሬት ውስጥ የሚዶል የመልስ ምት ይሏቸዋል። እንግዲህ እቺ ልጅ ሁሉንም ተምራለች። ብቻ ሌላ እምነት ተከታይ የሆናችሁ ትባካችሁ እንዳትቀየሙኝ። እኔ ያለውን እውነታ ነው እዚህ ጋር post የማደርገው። እውነትን ብቻ የሚያወራ ሰው አይወደድም። እኔ ወይ ደግሞ ሃይማኖታችሁን ዝቅ ለማድረግ አይደለም። ብቻ ትክክለኛ የሆነውን ነገር ነው ይዤ የመጣሁት። እናም ደግሞ ወደ ሃይማኖቱ መምጣት ለምትፈልጉት እየጋበዝኳችሁ ስለሆነ ነው። ይመቻችሁስ። መልካም ቪዲዮ ብያችኋለሁ።
እንዲህ ብሎ ያናግረዋል። ቃሉ እንዲህ ይሏቸዋል፣ إنكم كنتم تأتوننا عن اليمين፣ እናንተ ናቸው ሁሌ ከቀኝ ጎን ወይንም ከፊት ለፊታችን እየመጣችሁ ወደ እስልምና እንዳንሄድ አምላካችንን አላህ እንዳንቀበል ስትጋርጡብን የነበራችሁት በእናንተ ምክንያት ነው ዛሬ ለዚህ የተዳረግነው ብለው ይወቅሷችኋል። قالوا بل لم تكونوا مؤمنين። ከዚያ እነዚያ ምን ብለው ይመልሱላቸዋል? በል በኔ አታሳብ ይለዋል። بل لم تكونوا مؤمنين፣ በእውነትም ለመጀመሪያም አማኝ አልነበራችሁም እኮ እኛ ብናጠማቸውም ይሏቸዋል። መጀመሪያም አይነበርክም ያ بل لم تكونوا مؤمنين፣ በእውነትም አማኝ አልነበርክም መጀመሪያ ብሎ ይክደዋል። وما كان لنا عليكم من سلطان፣ ሲቀጥል በእኛ በእናንተ ላይ ስልጣን የለንም ነበር ይሏቸዋል። ከፈለክ መስለም ትችል ነበር። وما كان لنا عليكم من سلطان፣ እኔ አልያዝኩህም ነበር ይለዋል። وما كان لنا عليكم من سلطان بل كنتم قوما طاغين فحق علينا قول ربنا ይላሉ። ዛሬ አምላካችን የአላህ ቃል ተረጋግጦብናል፣ ጀሀነም እንድንገባ ተወስኖብናል። إنا كنا غاوين فأغويناكم ይሏቸዋል። ሱብሓነላህ እኛ አጠመምናችሁ። إنا كنا غاوين እኛ መጀመሪያ ጠማማ ነበርን ይሏቸዋል። ሱብሓነላህ እንደ ጠመሙ ያውቃሉ። ወላሂ ላዚም ጠመን አጥምመናችሁ ነው ብለው ይነግሯቸዋል። إنهم يومئذ في العذاب مشتركون አለ። የዛኔ መሪም ተመሪም በጀሃነም ቅጣት ላይ ተጋሪዎች ናቸው አለ አምላካችን አላህ። ሁለቱም እኩል ይገባሉ። ምክንያቱም ሲናገር ምን አለ? إنهم እነርሱ አለ كانوا ነበሩ፣ በምድር ላይ በነበሩ ጊዜ ምን ነበሩ? إذا قيل لهم لا إله إلا الله يستكبرون፣ لا إله إلا الله በሉ ሲባሉ ይኮሩ ነበር። ከአላህ በስተቀር በእውነት የሚመለክ አምላክ የለም በሚባሉ ጊዜ ለመቀበል ይኮሩ ነበር፣ አንቀበል የሚሉ ነበር። በዚህ ምክንያት ነው አለ። ويقولون እንዲህ ይላሉ፣ أئنا لتاركو آلهتنا لشاعر مجنون፣ ለዚህ ለገጣሚና ለእብድ ብለን እኛ ለሙሐመድ ብለን የአያቶቻችንን የቅድመ አያቶቻችንን መንገድ ልንተው ነው እያሉ ይሳለቁ ነበር አለ። ሱብሓነላህ ልክ ዛሬ የሚሉትም ማለት ነው። ነቢይ ሙሐመድ እንደዚህ እብድ ነበር፣ ገጣሚ የራሱ ተረት ተረት ጽፎት ነው እያሉ ነው አይደል? እያያቸው ነው። እችን ቃላቸውን ይደግሟታል ጀሀነም ሲገቡ። ሱብሓነላህ
እንትን እያለች አንድ እህታችን መስለም ትፈልጋለች እየጠበቅ ያሉ ነው።
እሺ መርሀባ። እሺ ወንድማችን አላህ ይጠብቅህ፣ አላህ ጀዛህን ይክፈልህ።
አንተ ጋር ነው የሚሆነው። እዚህ ጋር ያሉ ብዙ ሰው።